አይደለም፣ መጽሐፍ ተሰጥቷቸዋል፣ ህዝብ ተሰጥቷቸዋል። ከዛ ደግሞ እስከ
መጽሐፍ ለሁሉም ተሰጥቷል። ለሁሉም ነቢያት ተሰጥቷል። ለምሳሌ መጽሐፍ ያልተሰጠው መጽሐፍ ተሰጥቷል። ለምሳሌ ለዳዊት መዝሙር ተሰጥቶታል። መጽሐፍ እኮ ነው እሱ ራሱ። ለኢየሱስ ወንጌል ተሰጥቷል።
አዎ፣ ይህ ለዳዊት፣ ለሙሴ፣ ለክርስቶስ መጽሐፍ ተሰጥቷል ብዬ አምናለሁ።
እሺ፣ ነቢ ሰለላሁ ዐለይሂ ወሰለም ሲደርስ መጽሐፍ ሊሰጣቸው አይገባም ነው ሀሳቡ። እኔ እኮ አልገባልኝ። አሁን ምን መሆን ነበር? ምንድን ነው አሁን እዚህ ላይ የሆነ ሌሎቹን መብለጥ አልነበረባቸው ነው ሀሳብሽ አንቺ። ማለትም ነቢ ሰለላሁ ዐለይሂ ወሰለም ሌሎቹ አይበልጡም መብለጥ ስልሽ የሆነ ጎላ ብሎ መምጣት አልነበረባቸውም ነው አንቺ point ሽ እንጂ መጽሐፍ ላይ የሆነ አነስ ቢሉልሽ ደስታሽ ነው point ኡ እኮ እንደዛ
እንደዛ ከተረዳኝ እሺ። ግን
እሺ እንደዛ አይደል? እሺ በስተ specifically እሺ ንገሪኝ። ነብይ አሁን
እሺ፣ እንዴት ነው አዲስ ህግ ተሰጥቷቸዋል አይደል?
አዲስ
ከቶራ ከክርስቶስ ህግ ውጪ አዲስ ህግ ተሰጥቷቸዋል።
አዎ፣ ነቢያቶች በየክፍለ ዘመኑ፣ አዎ፣ ለምሳሌ ህግ የሚባለው ነገር እኮ እዛው አካባቢ ላሉ ሰዎች ነው። ኢየሱስም ከመጣ በኋላ ወንጌሉን ማቴዎስ ወንጌል ምዕራፍ 15 ላይ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እዛው አካባቢ ነው እንጂ as a whole ይሄን ሙላ የሚመጣውን ትውልድ አሁን ስታስቢ፣ ቆይ እዛ እስራኤል ላይ የነበሩት ሰዎች እና አሁን ዛሬ ላይ ያለን ሰዎች አንድ ነን? ይሄ ሙሉ generation ኑ በምንም ነገር የማንገናኘው by the way አዲስ አዲስ ትውልድ እኮ ነው ይሄ። ስታስቢ በዛኛው ጊዜ ህግ አሁን ምን ልከተል ይመስልሻል? በዚህ ሰዓት ላይ አንደኛ ሪፎርም ሲሆን መልእክቱን monotheism ኡን ብቻ ነው የማይለቀው አምላክ። በየክፍለ ዘመኑ የህጎች ይሻሻላሉ። የሚጠብቅ ነገር ይጠብቃል፣ የሚላላ ነገር ይላላል። ለምሳሌ ኢየሱስ አሁን አጥብቆታል። ለምሳሌ አይተሽ ከሆንሽ ለቀደሙት አትግደል እንደተባለ ሰምታችኋል አለና በእሱ ጊዜ ደግሞ አንድ በጣም አጠበበው፣ ከፍ አደረገው። ፍቺ ለምሳሌ መጀመሪያ ተፈቅዶ ነበር። ከዛ እሱ ጋር ደግሞ አይ ካለ ዝሙት ምክንያት ማንም ሰው እንዳይፋታ አለ። አሁን ግድያ አሁን በሱ ጊዜ ጨርቃ የሚል ሰው ራሱ፣ ቆይ ጥቅሱን እናውጣው። እንደውም አሻሽሎ ነው ያስቀመጠው ኢየሱስ ደግሞ ማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ ምን አለ መሰለሽ ኢየሱስ? እኔ ግን እላችኋለሁ አለ። ለምን ቁጥር 21 ላይ ለቀደሙት አትግደል እንደተባለ ሰምታችኋል አለ። አይተሻል? እዚህ ጋር ለቀደሙት አለ፣ ማለትም ኦሪት ላይ የነበሩትን ማለት ነው። እነዛን ጠቀሰ። ለቀደሙት አትግደል እንደተባለ ሰምታችኋል። ከዛ የገደለ ምንድነው እንትን የገደለም ፍርድ ይገባዋል። ያ ማለት ምንድነው? ይገደላል ማለት ነው። ያ ይገባዋል እኔ ግን አለ። ስለዚህ በ New Testament time ላይ ምን ተፈጠረ? ተሻሻለ። ለምሳሌ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። እንደውም መቆጣት ራሱ ልክ እዛ ገላችሁ የምታገኙትን ፍርድ ተቆጥታችሁ እኔ በእኔ generation ደግሞ ተቆጥታችሁ ታገኙታላችኋል። ቀጠል አድርገው ወንድሙን ጨርቃ የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ ካላችሁ ደግሞ ገሃነም ትገባላችኋል። ኢየሱስ ያው አባባሰው ደንቆሮ ካልሽ ገሃነም ትገቢያለሽ። ይሄ አሁን በሙሴ ሕግ ታሳይኛለሽ? ደንቆሮ ያለ ገሃነም ይገባል የሚል የለም። ለምሳሌ
አይ የለም።
ኢየሱስ አሁን modify ያደረገው ለሱ ትውልዶች ለሱ time የነበረው ላይ በዛ time ሆነ። So እኛ ደግሞ በየ generation ኑ አምላክ አንድ ነገር ብቻ ነው የሚለቀው። አንዱ እንደውም ካየሽው አንድ ፈሪሳዊ ሰው መጥቶ ኢየሱስን ሲጠይቀው ከፊት ከትእዛዛት ፊተኛይቱ ማናት ሲለው አንድ አምላካችን አንድ ነው የሚለው ነው። የሚቀየር ነገር አይደለም። ይሄ አንድ አምላክ አለ፣ ሁሉም ነቢያቶች ናቸው። በቃ many prophets one message ነው። በቃ ብዙ ነቢያቶች አሉ፣ አንድ አምላክ፣ monotheism ኡ አይቀየርም። ስለ ህጎችና ስራ ህግ ሲጀምር ህግና ስርዓት ማለት እኮ ሰዎች የሚኗኗሩት ነገር ነው። ከመነሻው ሰዎች ሲኗኗሩ በየክፍለ ዘመኑ የተለያየ way ነው የሚኖረው። Way ኡ ሲባል የሚከለከል፣ የሚጠብቅ፣ የሚላላ ነገር አለ። ሰዎች የሚደክሙበት ነገር ላይ በደንብ ጠበቅ ይደረጋል። ሰዎች ደግሞ በጣም ያስጨነቃቸው ነገር ላይ ደግሞ አምላክ ገር ያደርገዋል። ነቢያቶቹን ሲልክ even የሚሰጣቸው ታምራት ራሱ ይለያያል። ለምሳሌ ሙሴ ያለው ታምራትና ኢየሱስ ያለው ታምራት ይለያያል። ነቢ ስለሚያደርጉት ያላቸው ታምራት ይለያል። ያን ትውልድ እንትን የሚል ነገር ነው ይሄ አሸንፎት የሚወጣውን ነገር የሚሰጣቸው። ስለዚህ ያ እጅግ እንትን ነው ይሄ ልብ ልትይው ይገባል ይሄንን ነገር። አንቺ ያልሺው የሙሴ ኢየሱስ ራሱ ያን ያህል እንትን አይለውም፣ አሻሽሎታል። ብዙ ነገር አሻሽሏል። በጣም ብዙ ነገር ማለት ነው። አብርሃም የሙሴን ሕግ ይከተል ነበር?
እንደዛ ከሆነ
አብርሃም የሙሴን ሕግ ይከተል ነበር?
አይ፣ አብርሃም ከሙሴ በፊት ነበረ።
ምንድን ነበር የሚከተለው እሱ?
እሱ monotheism ነበር አንደኛው።
Monotheism ማ መሰረቱ ነው። ቆይ monotheism ማ ማለት እኮ በቃ አንድ አምላክ የሚለውን ነገር የዛ ጽንሰ ሀሳብ monotheism ገባሻ? ቴዎስ አምላክ ማለት ነው። እዛ mono ማለት አንድ ማለት ነው። ያው አንድ አምላክ ወይ እሳቤ ማለት ነው። ይሄማ መቼም አይቀየርም እኮ፣ ሁሉም ነቢያቶች ይሄን ስርዓት ህግና ስርዓት። አብርሃም የምን ነበር የሚከተለው? እንግዲህ ከሙሴ በፊት ካለ ነገር እስቲ እንዴት ይኗኗር ነበር? በምን ነበር መመሪያ የሚከተለው? መቼስ በሙሴ ህግ ነው እንደማትይኝ ተስፋ አደርጋለሁ።
በሙሴ ህግ አይደለም።
ስለዚህ በምን ነበር የሚከተለው? ነበረው ማለት ነው በዛን ጊዜ ወይስ ልቅ ሆኗል እንደማትይኝ ደግሞ ተስፋ አደርጋለሁ። አምላክ ልቅ እንዲሆን አይተውም አይደል?
ህግ ነበረው
እኮ ህግ ነው የራሱ ነው።
ከሙሴ በኋላ እንትን የሆነ ሚልኪያስ ላይ የሚልኪያስ መጽሐፍ ላይ ኤልያስ እስኪመጣ ድረስ የሙሴ ሕግ እኮ እንዴት የአብርሃምን አላውቅም ብያለሁ።
እኮ ከዛ እንግዲህ አሁን ርዕሱን ለቀሽ
ከሙሴ በፊት ስላሉት ሕጎች እውቀቱ የለኝም።
ስለዚህ በዛን ጊዜ at least የሙሴ ሕግ በዛን ጊዜ በፊት አልነበረም በእነ አብርሃም ጊዜ። ስለዚህ እነ አብርሃም ሌሎች ከዛ በፊት ያሉትን ሰዎች አምላክ ለየራሳቸው መመሪያ ይሰጣቸዋል። ከዛ በኋላ ሙሴ መጣ። ከዛ በኋላ ደግሞ አልኩሽን ኢየሱስ መጥቶ አሻሻለው። ተረዳሽኝ አይደል? እኔ ግን እንደዚህ እላለሁ እያለ አሻሻለ። ለምሳሌ ፍቺ ተፈቅዶ ነበር። አይ ከዝሙት ውጭ አሁን ለምሳሌ ከዝሙት ውጭ የሚለው እኔ አሁን ለእኔ አይሆንም ይሄ ለምሳሌ እኔ እንጃ ያ በዛ ትውልድ ለነበሩ ሰዎች maybe ትክክለኛ ህግ ሊሆን ይችላል። በዛ time ላይ፣ ኢየሱስ በነበረበት time ላይ ምናልባትም የሆነ ሴቶቹም ወንዶቹም ያን ያህል መጥፎ ላይሆኑ ይችላሉ። ተረዳሽኝ? አሁን በዚህ ሰዓት ግን አሁን አደገኛ ነው የሚሆነው። ፍቺ የለም ካለ ዝሙት ምክንያት ማለት ሰዎችን ዝሙት እንዲሰሩ ማበረታታት ማለት ነው። ሳታስቢ ትገቢያለሽ። ሁሉም ሰው መርዝ ነው። በዚህ ዘመን ደግሞ አደገኛ ነው። ለምሳሌ ይህ ህግ ለእኛ ማለት ነው። ገባሽ? ትገቢና አደገኛ ነው። መውጫሽ ምንድነው? ዝሙት መፈጸም ነው። ካልሆነ አትወጪም ከዚህ አጥር ውስጥ ማለት ነው። ሰው በጣም ሰዎች ላይግባቡ ይችላሉ። በተለያየ case አይግባቡም። የሰው ልጅ ባህሪ ይቀየራል። ብዙ ነገሮች አሉ። አሁን ይሄ ህግ ለእኛ time ላይ sense ላይሰጥ ይችላል። በኢየሱስ time ላይ ግን sense ሊሰጥ ይችላል። ግን የዛን ጊዜ የነበሩት ትውልዶች እኛ አናውቃቸው ምን አይነት ሰዎች እንደነበሩ። ምናልባትም መልካም ሰዎች ሊሆኑ ይችላሉ። ምናልባትም የምርም መኗኗር የሚችሉና የሆነ ልቅ የሆነ ማይታወቅ አይነት ባህሪ ላይኖር ይችላል በዛን ጊዜ። በዚህ ዘመን ግን በጣም የባሰ ትውልድ ነው። ሰው ህጎች ሊቀያየሩ ይችላሉ። እኔ ከጨዋ ይመስላሉ ሲታይ። ምክንያቱም ኢየሱስ ጨርቃ የሚሉ ሰው ደንቆሮ ካላችሁ ገሃነም ትገባላችሁ ካለ አስበው። በዚህ ዘመን ደግሞ ደንቆሮ ማለት እኮ just normal ነገር እኮ ነው። ከስድቦች ሁሉ normal ነው ደንቆሮ በዚህ ዘመን ማለት ነው። ቀላሉ ነው ይሄ። ሁላችንም ነው ገሃነም የምንገባው። ይሄኛው ህግ አሁን በዚህ ሰዓት ካለ የኢየሱስ አንቺም ብትሆኝ ብቻ ዋና summarize ሳደርግልሽ ህጎቹ መለያየት
እሺ አሁን ክርስቶስ ህግ ሽሯል ብለህ ነው የምታስበው?
ወንጌል የሚለው እኮ የተሰጠው እኮ by the way ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ ሲናገር እኮ አዲስ ነገር እኮ ነው እየሰማ የሚናገረው እኮ ኢየሱስ። የሙሴን ነገር እኮ አይደለም ሲያስተጋባ የነበረው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ እኮ። እንደ አዲስ ትእዛዝ ለምን ያስፈልጋል ታዲያ? ኢየሱስ እኔ የምነግራችሁ ከራሴ አይደለም።
ራሱ በቃሉ ኦሪትን ላጸና እንጂ ልሽር አልመጣሁም ብሎ ነበር።
ያሻሽላል እኮ ታዲያ ሙሉ ሙሉ ተሽሯል እንዴ? ሙሉ ሙሉ እኮ እኛም ጋር እኮ አልተሻለም። ለምሳሌ ኢብሮ ቆይ አንድ ሰው እንትን የሚስቱ የሌላ ሰው ሚስት ጋር ግንኙነት ጋር ባለትዳር ግንኙነት ከፈጸመ ምንድን ነው የሚሆነው? ህጉ ይገደላል ነው። በቃ ይኸው እስኪ ከዛ ፍጥረት አሳይኝ ሙሴ ላይ ምንድን ነው የሚሆነው? እስኪ ቤቴ ላይ አንድ ሰው ከባልንጀራው ሚስት ጋር ከተኛ ምንድን ነው የሚሆነው? እንዴ ይገደላል እኮ ነው። ሰው ሰው ቢገልስ ኢብሮ በእስልምና ምንድን ነው? ይገደላል። ይኸው መጽሐፍ ቅዱስ ላይ ሰው ሰውን ቢመታ ፈጽሞ ይገደል ነው የሚለው። እዚያ ምንጮቹ ሁሉም ህጎች ምንጮቻቸው ከአምላክ ነው። ግን modify የሚደረግ ነገር ግን modify ይሆናል። Modify ለየ generation ኑ fit የሚያደርግ ነገር የሚሻሻል ነገር ይሻሻል። ያን አምላክ ነው የሚያሻሻል፣ እኛ አይደለም እናሻሻል። ኢየሱስ ለምሳሌ አሻሻለ። ለቀደሙት አለ እንዲህ ብሎ ሲናገር ራሱ ለቀደሙት ሲል ድሮ ለነበሩት አትግደል እንደተባለ ሰምታችኋል። እኔ ግን አለና በለሱት generation ላሉት ደግሞ እንደዛ ሆን እንትን የሚል ራሱ ይሄ ምንድን ነው ጨርቃም የሚለው ራሱ የሸንጎ ፍርድ ይገባዋል አለ። መግደል አይደለም አለ። የሚቆጣ ራሱ ፍርድ ይገባዋል አለ። ጨርቃም ካላችሁ ፍርድ ይገባል፣ የሸንጎ ፍርድ አለ። ደንቆሮ ካላችሁ ደግሞ ጀሀነም አለ። ይሄ አሁን ለራሱ ጊዜ እንደዚህ የሚል የሙሴ ሕግ አለ የለም። Modify የሚደረግ ነገር modify ይደረጋል ለየትውልዱ ማለት ነው። ይህ modify ያደረገው ደግሞ አምላክ ነው። ኢየሱስ ራሱ አይደለም ያደረገው። ዮሐንስ ወንጌል 12:29 49 ላይ እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ። ትእዛዝ ነው የሰጠው። ትእዛዝ ሰጠው። እኔ የምናገረው እንዲሁ አብ እንደነገረኝ እናገራለሁ አለ። እንዲሁ እንደሰማሁት ነው የምነግራችሁ አለ። ዮሐንስ ወንጌል ምዕራፍ 17 ላይ ምን አለ ሲዘጋው? ምዕራፍ 17 ላይ ጸለየ አይደለ? ቁጥር 8 ላይ የሰጠኝን ቃል ሰጥቻቸዋለሁ፣ እነሱም ተቀብሉታል። ይኸው አንተ የሰጠኝን ቃል መልሼ ይኸው ሰጥቻቸዋለሁ አለ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከአምላክ የሰሙትን አስተላለፉ። አለቀ። አምላክ በየትውልዱ ያናግረናል።
እሺ፣ ከሙሴ አሁን የክርስቶስ ሕግ ከሙሴ ሕግ ጋር ተያይዞ ነው የወጣው እና ቆይ አንድ ጥያቄ ልጠይቅ። ከዚህ ጋር ተያይዞ ብዙ የሆነ ቦታ ሳነብ ነቢዩ መሐመድ የኤልያስ ናቸው የሚል ነገር አነበብኩ። ነቢዩ መሐመድ ኤልያስ ናቸው።
ኧረ ተይ አታነቢም እንደዛ።
የእንትን የእስልምና መጽሐፍ ሳይሆን ሌላ እንትን ነው፣ የፍልስፍና ነው።
አይ የለም፣ አታነቢም። እንደዛ ብለሽ አታነቢም። የለም ልታነቢያችኝ። እሺ ኤልያስ ራሱን ችሎ ሌላ ነው።
ቤቲ ምንድን ነው?
በምዕራፍ 37 ላይ፣ ምዕራፍ 37 ቁጥር 123 እና 123 እስከ 132 ላይ ካየሽው وإن إلياس لمن المرسلين አለ። ኤልያስ ከመልእክተኞች ነው ብሎ ለነቢ ስ ሰለም ሁላ ነው የሚነግራቸው። እንኳን እሳቸው ሊሆኑ ለነቢ ስ ሰለም እየነገራቸው ነው። ይሄ ከመልእክተኞች መካከል ኤልያስ ለምሳሌ ከመልእክተኞች ነው። ከዛ ለሰዎቹ እንዲህ ብሎ ተናገር፣ إذ قال لقومه እያለ ይናገራል። ألا تتقون እያለ፣ አትፈሩም እንዲህ አምላክን እያለ እንደሚናገር ይናገራል። በምዕራፍ 6 ቁጥር 85 ላይም ካየሽው አምላካችን አላህ ይናገራል ስለ ኤልያስ ለብቻ እንትን ነቢያቶችን ሲዘረዝር ማለት ነው። وزكريا ويحيى وعيسى وإلياس كل من الصالحين አለ። እነዚህ በአጠቃላይ ከደጋግ ባሮች ናቸው ብሎ ዘረዘረ። ዘከሪያ፣ ያህያ፣ ዒሳ፣ ኤልያስ እያለ እነዚህ መልእክተኞች ናቸው ካለ በኋላ በምዕራፍ 6 85ም ላይ አይ ከመደጋግም ነበሩ እያለ ለነቢ ስ ሰለም ነው የሚነግራቸው። እና አሁን ያነበብሽው የተሳሳተ ነው። እሺ እና ሊቁ መጥተዋል ደግሞ እና ባለሹራቡም ሊቅ አለ በ screen ላይ፣ ደስ ያለሽን ሊቅ ተከተል።
አዲስ ህግ ይዘው መጥተዋል አልመጡም? እሳቸው?
ቤቲ ለቀ ወይኔ ቤቲ፣ አሁን እኔ በትክክለኛው ልገለጥ ነው። በጣም ጨዋ ሆኜ ሆኜ
አይደለም፣ ህጉን ነው።
እሺ አሁን ለፍልፊ ለፍልፊ።
ህጉን ነው እኮ የምልህ። እኔ understand ላደርግ ያልቻልኩት እሱን ነው። እንዴት ነው እንትን ለምሳሌ አሁን ሚልኪያስ ላይ ሲናገር ከኤልያስ እስከሚመጣ ድረስ የሙሴ ህግ ይጸናል፣ እስከ መጨረሻ ድረስ ይቆማል እያለ ይናገራል። ከዛ እንዴት ነው የእንትን እንጃ ብቻ point ኤ አግኝተዋል።
ያለችው አብዱልከሪም አልሰማኋትም።
ኡስታዙ ሂድ ያዋራሽ።
አይ እስከምን ድረስ ነው ያልሽው? የሙሴ ሕግ ያልሽው ማን እስኪመጣ ድረስ ነው ያልሽው?
ኤልያስ እስኪመጣ ድረስ።
እኮ ታዲያ እኮ ኤልያስ መጣ። ኤልያስ እኮ መጣ እኮ ከኢየሱስ በፊት ቀድሞ። ኤልያስ ከኢየሱስ ቀድሞ መጣ አይደል እንዴ? በተባለው መሰረት።
እኔ ገና ይመጣል ብዬ ነው የማውቀው።
እስቲ ትንቢተ ሚልክያስ 4:5 ላይ ያወጡላት እና ማቴዎስ 11:14 ላይ ፍጻሜ እንዳገኘ ይናገራል። ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ይዩማ፣ አንቺ እንደምትዩ ማለት ነው። ከቁጥር 4 ጀምራ አንብብላት ይብሩዬ። እስራኤል ሁሉ ስርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁ የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። ይሄ አይደል ጥቅሱ? ይሄ አይደል ትንቢቱ ይመጣል የሚል? ቤተልሔም mute ሽን አንሺ አንዴ።
አዎ ይሄ ነው።
Okay፣ ማቴዎስ 11 14 ላይ ይኸው፣ ማቴዎስ 11 14 ላይ ይኸው ስለ መጥምቁ ዮሐንስ ከተናገረ በኋላ ምንድን ነው የሚለው? ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው አለ። ማን ሆኖ ተገኘ? ይመጣ ዘንድ ያለው ኤልያስ ማን ነው አለ? ኢየሱስ ነው የሚናገረው። ይመጣ ዘንድ ያለው ኤልያስ ማን ነው አለ?
ዮሐንስ።
ዮሐንስ ነው አለ። አየሽው? በደንብ ደግሞ አንድ ጥቅስ ልጨምርልሽና ከአብዱል ከሪም ጋር ትቀጥያለሽ። ማቴዎስ 17 9 ላይ ግባ። ማቴዎስ ወንጌል ምዕራፍ 17 ቁጥር 9 ላይ ከተራራው በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እንዲነሳ ድረስ እንዳይናገሩ ብሎ አዘዛቸው። ደቀ መዛሙርትም እንግዲህ ጻፎች ኤልያስ አስቀድሞ ይመጣ ዘንድ ይገባዋል ስለምን ይላሉ ብለው ጠየቁት። መሲሁ ከመምጣቱ በፊት መጀመሪያ ኤልያስ መምጣት አለበት ብለው ይላሉ አለ ብለው ጠየቁት። ኢየሱስ ምን ነው ብሎ መሰ ኤልያስማ አስቀድሞ ይመጣል፣ ሁሉን ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትን አደረጉበት እንጂ አላወቁትም። እንግዲህ ከዛ በኋላ እንግዲህ የሰው ልጅ ከእርሱ ይልቅ ብዙ መከራ ሊቀበል ይገባዋልና ካለ በኋላ በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ ስለ ምንድን ነው የሚለው? ስለ መጥምቁ ስለ ዮሐንስ እንደነገራቸው አስተዋሉ ይላል። ኤልያስ መጣ የወደዱትን አደረጉበት እንጂ አላወቁትም በተባለው መሰረት መጥቶ ነበር ኤልያስ ብሎ ነው ያስቀምጠው። ማነው ኤልያስ ያ የመጣው?
ስለ መጥምቁ ዮሐንስ እንደነገራቸው ምን አሉ? አስተዋሉ አይልም?
መጥምቁ ዮሐንስ።
አዎ። ከዛ አሁን ምንድን ነው ቃል በቃል ኤልያስ ደግሞ ዮሐንስ ደግሞ ሲጠየቅ አንተ ኤልያስ ነህን ሲሉት አይደለሁም ብሏል እሱ። አሁን ሁለቱም በምንድን ነው የምናስማማው? ዮሐንስ ሲጠየቅ አንተ ኤልያስ ነህን ሲሉት እኔ አይደለሁም ማለት ደግሞ ኢየሱስ ይመጣል የተባለው ኤልያስ ዮሐንስ ነው ብለዋለን። ማንን ነው መቀበል ያለብሽ? ዮሐንስ እኔ አይደለሁም አለ። አንተ ኤልያስ ነህን ሲሉት አይደለሁም አለ። ኢየሱስ ደግሞ ይመጣ ዘንድ ያለው ኤልያስ መጥምቁ ዮሐንስ ነው ብለዋል። እንግዲህ የሚስማማ ነገር ጠይቂያቸውና መምህራኖችን እስቲ ይሄ ነገር እንዴት ነው የሚስማማው ብለሽ የቤት ስራ ያዥ።
እሺ።
ብዙ ቆይታችኋል እንዴ ስትገቡ ቆይታችኋል እንዴ? ባሬ ዛሬ ብዙ ስትገቡ የገባችሁት?
አዎ፣ አይ ብዙም አልቆየንም። 3 ሰዓት ነው የገባነው።
Okay፣ ደካክማችኋል ግን የላችሁም።
ኧረ አለን። እሷ
ኢብሮ ሹራብ አድርጎ ደክሞታል። ኢብሮ ነው የደከመው። እኛም
አይ ፊቱ እሱም ደክሞታል። አብዱልከሪምም ስታወራ እንትን አይደለም። እኔ እንደውም ባልደክም ነው የሚገርመኝ ራሱ እዛ ሁሱ ቤት ሬድቲ መጥቶ ከዛ በኋላ በቃ ረጅም ነው ያወራ የነበረው። በቃ በጣም እንትን ረጅም ጊዜ ነው እንትን ያልነው፣ ብዙ ህዝብ ነበረ እና በጣም ነው የደከመኝ የነበረው። በኋላ ላይ እንትን አልኩኝ፣ እረፍት አደረኩኝ።
ቤቲ ስታወራ እኮ ብዙ እንትን አትልም፣ ጸባይኛ ስለሆነች ከእሷ ጋር በጸባይ
ታደክማለች። በቃ አይ እረፍት አድርጉ። እኔም
እሺ
በቃ ልውጣ። በቃ እሺ፣ ኢንሻአላህ ደህና ደሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። መሄድ ይሻላል ኡስታዝ።
አይ እንትን ይደካክሟቸዋል ሳያችሁ፣ አንደኛ ነገር፣ ሁለተኛ ነገር ደግሞ
ጥያቄ ነበር።
ወይኔ እኔ ደግሞ በጣም ነው የሚያናደኝ። ኧረ እባክህ።
አንተ ጋር ነው ብሎ የሚያወራው ኡስታዝ ቃለሚን ነው?
አይደለም። አይ ኧረ ያኛው ልጅ ነው እንጂ አሁን ከአንተ በላይ ያለው እንጂ።
Okay። ዳወቱ አንቢያን follow አድርጉ የጀማ እንዳትረሱ። ከ500 እስከ 700 ሺህ ለማስገባት ሞክሩ።
እሺ ዳወቱል አንቢያን ሁላችሁም follow እያደረጋችሁ እሺ፣ አቡኪን አስገባው። እሺ ኡስታዝ አላህ ይጠብቅህ። ጀዛከላህ ኸይር።
እሺ ወሰላሙ አለይኩም። ስንት ሰዓት ነው regular የምትገባው ኤብሮ? ባገኘው ሰዓት ነው የምትገባው?
አዎ የትኛውም ሰዓት እገባለሁ።
አዎ ሁሱ ቤት ብዙ ሰው አለ። ሲመቻችሁ ግቡ። እዛም አብዱልከሪም ይገባ ነበረ፣ አይቼው አላውቅም። እሱ
ኢንሻአላህ። እሺ
ዳዋ ማለት ብዙ ህዝብ ካለ ዳዋ የማድረግ እንትኑ ጥሩ ነው ለሰው ሊዲያ።
ኢንሻአላህ። እሺ
እሱ ሙሉ ቀን ስለሆነ እንትን ማለቱም መሀል መሀል ላይ ማረፍ ስለሚችል
ኢንሻአላህ
ጥሩ ነው ብዬ አስባለሁ። ኢንሻአላህ። እሺ ደህና ደሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ።
አንተንም አላህ ይጠብቅህ ኡስታዝ። እሺ ቤቲ ቤቲ
አቤት።
አሁን እሺ ብለሽ
አሁን እኮ የቤቲ ነገር እኮ አለቀ። ቆይ ቤቲ አሁንም አላለቀም። ህግ እንደሚቀየር ምናምን አሳየሽ። ከዛ በኋላ የመጨረሻ መንገዳገጃ ብለሽ በቃ ምናምን ኤልያስ እንደዚህ ምናምን አልሽ። አለቀ እኮ። እሺ አሁን ምንድን ነው እሺ አሁን የፈለግሽው?
እኔ atheist ልታደርጉኝ ነው።
ለምን atheist ትሆኛለሽ እንዴ? Atheist ምናምን እኛ እኮ መጽሐፉ ልክ ነው ብለን ተነስተን ነው ላይ እያወራንሽ ያለሽ ነው ያለ ነው ቤቲ። ገና እኮ አልመጀመርም መጽሐፉ ራሱ እኮ እንዴ it's obvious እኮ ከዛ መጽሐፍ እኮ መላክ አለብሽ፣ ግልጽ ነው። ደግሞ atheist አትሆኝም። የሆነ አምላክ አለ እኮ፣ atheist እኮ የሆነ አምላክ የለም። አንቺ አምላክ አለ ብለሽ አምላክሽን መፈለግ ነው። አምላክ ደግሞ ያው ባዶ ሜዳ ላይ አይተውሽማ፣ መልዕክቱን ያስተላልፍ።
እሺ።
አላችሁ አንተና
እሺ።
ማን ነበር የሚባለው? ማን ያልከኝ? ሊቁ
ከቻልክ ስመጣ ሹራቧን እንትን ብትል አሪፍ። እሷ ናት እንትን ያለው ድክምክም ያደረገህ እሱ ነው።
እባክህ አንተ ኧረ ባላ እኔ ምንም አልደከመኝም፣ ንቁ ነኝ brother። ስታበል።
እሺ ቤቲ ምን አለሽ እስልምና ላይ ጥያቄ ጠይቂ አሁን።
እስኪ ጠይቂ።
እሺ፣ እኔ ስለ እስልምና የማውቀው ነገር የለም እውነቱን ለመናገር።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ላይ አሁን መጥምቁ ዮሐንስን ሲጠይቁት ስንት አይሁዶች ሶስት ጥያቄ ነው የጠየቁት። አንቺ እንግዲህ የአይሁዶችን ከኋላ ተነስተሽ ነው ስጠይቅ የነበረው። በዛን ጊዜ እንደዚህ ነው ሲጠብ እንዲህ ሲሆን የነበረው ምናምን እያልሽን ነበር ቤቲ? እንደዛ ነው ስጠይቅ የነበረው። እቼ ሳንካካድ አይሁዶች አሁን መጥምቁ ዮሐንስን ሲጠይቁት ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ፣ እሺ ከፍቼ ላሳይሽ፣ ልክፈትልሽ። I think እሺ ይታያል ቤቲ?
ይታያል።
ለምሳሌ ያው እዛ እንግዲህ መሰረቱን ወደ ኋላ ሄደን እያየን ነው አይደል? ልክ አይሁዶችን እያየን እያወራ ነበር አሁን እስካሁን ድረስ። አሁንም አይሁዶችን ይዘን እናወራ። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ አይሁድ አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን ይላል። እንግዲህ ካህናትና ሌዋውያን by the way አስተማሪዎች ናቸው። እዛ ላይ የተፈቀደላቸው ጠንካራ አስተማሪዎች ናቸው። ካህናቶችም ጠንካራ አዋቂዎች ናቸው። እነዛ መጥምቁ ዮሐንስ ጋር ሲሄዱ በላ እንትን ሌዋውያን ተልከው መጡ። እነዚህ ሌዋውያንና ካህናት ማለት ነው። ዮሐንስን ጠየቁት። ከዛ ቁጥር 20 ላይ ምን ይላል? መሰከረም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። ከዛ ጠየቁት ቁጥር 21 ላይ እንኪያስ ማን ነህ? ኤልያስ ነህ አሉት። እሱ ደግሞ አይ አይደለሁም አለ። ከዛ ቀጠል አደረጉና ነቢዩ ነህን አሉት። አይ አይደለሁም አለ። እንኪያስ ማን ነህ አሉትና ከዛ ቁጥር 23 ላይ ስለ ራሱ ነገራቸው ምናምን ነገር። እዚህ ግን ከላይ ላይ ምን ብለው ተናገሩ? እዚህ ጋር እንኪያስ ማን ነህ ኤልያስ ነህ ብለው ነቢዩ ነህ ብለው ሶስት ነገር ነው የጠየቁት አይደል ቤትዬ? እዚህ ኤልያስ አሁን ራሱ እንደሆነ ቅድም አየን ኤልያስ ላይ አይደል? ኤልያስ መጥቷል እሱ ራሱ። ክርስቶስ ደግሞ ኢየሱስ ነው። እዚህ ጋር ነቢዩ ነህን ያሉት ማን ነው? ምክንያቱም ቁጥር 24 እና 25 ላይ የተላኩት ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩን ካይደለ ስለምን ታጠምቃለህ አሉት። ከሶስት ውጭ ካልሆንክ እንዴት ልታጠምቁ ትችላለህ አሉት። ሶስት ነገር ይጠብቃሉ አይሁዶች፣ የካህናት አለቆች ማማንን? ኤልያስን፣ ክርስቶስንና ነቢዩን ማለት ነው። አሁን በዛ በኢየሱስ time ላይ አይሁዶች ሶስት ነገሮች ነው በቃ የሚጠብቁት። ማን ክርስቶስን ይጠብቃሉ፣ ኤልያስን ይጠብቃሉ፣ ነቢዩን ይጠብቃሉ። ሶስት ጥያቄ ከነሱ ከዚህ ውጭ ካልሆንክ ለምን እንደምታጠምቀው አሉት። Are you ነብይ ነህ አይደለም ያሉት፣ ነብዩ ነህን ነው። The article አለው። Are you the prophet፣ ያ ነብይ ነህ ወይ? እስቲ የሆነ የተነገራቸው ነብይ አለ። ስለዚህ ሶስት ነገር ነው የሚጠብቁት። ስለዚህ ኤልያስን አወቅን፣ ክርስቶስ ደግሞ ኢየሱስ እንደሆነ አወቅን። ይሄ እነሱ ለየት አድርገው የሚጠብቁት ማን ማን ይሁን ቤቲ? ማን ነው ይሄ ነብይ? ሶስት ነገር የጠበቁት አይሁዶች ሶስት ነገር ማለት ነው። አሁን አንቺ መጥቼ አንቺ ስትገቢ ማንሽ እንትናነሽ አይደለሁም አልሽ። እንትናነሽ እሺ አይደለሁም። እሺ እንትናነሽ አልኩሽ አይደለሁም። ታዲያ እንትና እንትናና እንትና ካልሆንሽ ለምን ገባሽ? እንደዚህ ብልሽ፣ ስለዚህ ሶስት ሰው አለ፣ ሶስት ነገር አለ ማለት ነው። እኔ የምጠብቀው እንትናነሽ አይደለሁም አልሽኝ። እሺ እንትናነሽ አይ አይደለሁም። እሺ እንትናነሽ አይ አይደለሁም። ታዲያ እንትና እንትናና እንትና ካልሆንሽ ለምን ገባሽ? እንደዛ ነው ያሉት መጥምቁ ዮሐንስ። አንተ ክርስቶስ ካልሆንክ ወይም ኤልያስ ካልሆንክ ወይም ነቢዩን ካይደለ ለምን እንደምታጠምቀው አሉት። በቃ የምንጠብቀው ሶስቱን ብቻ ነው ነው። ከኤልያስ ተነግረናል፣ ክርስቶስ ማን እንደሆነ አውቀናል። እዚህ ጋር ይሄ ነብዩ ማን ነው? እንዲህ በከባዱ የሚጠበቅ ያው አይሁዶች እንግዲህ በጭንቅላታቸው እንግዲህ ካህናት ናቸው እ
ነቢዩ መሐመድ ናቸው።
እኮ አንድ ነቢይ እኮ ይጠብቃል። ገባሻ? እኛ የተሟላ ሃይማኖት፣ እኛ በቃ እርግጠኛ የተሟላ ሃይማኖት ውስጥ ነው ያለን። ክርስቶስን የተቀበልን፣ ኤልያስን የተቀበል፣ ቅድም ጠቀስኩ በኤልያስ من المرسلين ምናምን ይላል ቁርአን ላይ ራሱ ቅድም የጠቀስኩልሽ ላይ ከመልክተኞች እንደሆነ አምላካችን አላህ ነገረን። ስለ መሲሁ ነገረን፣ ስለ ዘከሪያ ነገረን። አይሁዶች ደግሞ ይጠብቁት እንደነበረ ደግሞ ያሳዩሽ። ነቢይ መሐመድ ያ ነብይ ነኝ እንዳሉ ላሳይሽ ነኝ ብለዋል። ምን ትያለሽ?
እስቲ ያሳየኝ።
እሺ የት ጋር ነበረ? እሺ፣ የት ጋር ነበረ? የት ጋር ነበር? እስኪ የሆነ ቦታ ላይ ያስቀመጥኩት፣ የሆነ ቦታ ላይ ያስቀመጥኩት። እስኪ ልፈልግ። ይሄ ነው መሰለኝ። እሺ፣ እንዴት ሆኖ ይታይሻል? እኔ እንጃ። እስቲ blurred ሆኗል። አረ ተስተካከል። እሺ ያው ቡኻሪ ላይ፣ ቡኻሪ ላይ 4316 ላይ፣ እሺ blurred ሆኗል። ተስተካከል። እሺ ያው "I am the prophet" ብለዋል ነብዩ። ምን በማያጠራጠርም እኮ "I am prophet" አለ። ነብይ ነኝ አይደለም ያሉት፣ ያ ነብይ ነኝ ያሉት። Article the ሲጨመር ነብዩ ነህን ሲሉ እነሱ "Are you the prophet" ነው ያሉት። Article the ነው የተጠቀሙት ጥቅሱ ላይ። እዚህ ጋር ካየሽው ይሄኛው ላይ ያ ነብይ ነህ የሚለው ላይ ነብዩ ነህን ሲሉ article አለው። ለምሳሌ እንግሊዝኛው ላይ ብትመለከች "Are you the prophet" ነው። By the way እዚህ article the አለው። እዚህ ጋር article the አለው። አይታይም መሰለኝ። I think article the ተጠቅመን እስቲ ቆይ focus ላድርገው። ይታይሻል? እዚህ ጋር the article አትታይሽም? እዚህ ጋር my God ይታያል። እዚህ ጋር ቤቲ ወይ አይታይም መሰለኝ።
አዎ የሚለው ይታያል።
እዚህ ጋር the article አለው።
ትንሽ ይታያል። ሳታንቀሳቅሰው ይታያል።
እቺ አሁን እሺ ይኸው are you the Are you the prophet እኮ ያ ነብይ ነህ ወይ ነው የተነገረ ስለነበረ ከዚህ ቀደም እሱ ነብይ ነህ ወይ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ።
አሁን ይታያል።
ለዛ ነው ግን by the way ጆን ክሪሶስተም የቤተክርስቲያን አባት church fathers ጆን ክሪሶስተም ራሱ ነብይ ነህ ሳይሆን article the የተለየ የተነገራቸው እንደሆነ ያሳያል ብሎ ተናግሯል። By the way የኛው እኛ የገነጠልነው ነገር አይደለም። By the way የክርስቲያኖች ራሱ the መግባቱ የ prophet አይደለም፣ "Are you the prophet" ነው ያሉት። ይሄም ደግሞ የተነገራቸው ትንቢት መሆኑን ያሳያል ማለት ተናግረዋል። Anyways ግን ነቢ ሰለላሁ ዐለይሂ ወሰለም ብለዋል ወይ ሲባል ሰሂህ አል ቡኻሪ ላይ እዚህ ላይ ከተናገርሽ ይኸው zoom ላድርግልሽ፣ አየሽው "I am the prophet" ያው አሉ ነቢ ሰለላሁ። ቤትዬ ምን ትያለሽ? እቺን part?
እሺ።
ስለዚህ አይሁዶች ሶስት ነገር
እኛ ግን እንትና ክርስቶስ ነው ብለን ነው የምናምነው እኛ።
ምን ያደርጋል እናንተ ነው እንደዛ ብላችሁ የምታምኑት ችግሩ። አይሁዶች ደግሞ ነጥለው ነው ያስቀምጡት፣ ነጥለው ማለት ነው። ሄደው ሲነግሩት አንተ ክርስቶስ ካይደለ ኤልያስ ካይደለ ሲሉ አሁን ክርስቶስ አንድ አይ እንትናን መጥምቁ ዮሐንስን ሄደው ክርስቶስ ነህ እኮ ሲሉት እኮ አይደለሁም አለ እኮ፣ ጨረሰ እኮ። ያ ነብዩ የተባለው ክርስቶስ ቢሆን ኖሮ ሶስተኛ አድርገው አይጠይቁትም ነበር። የተለየ ሌላ አካል መሆኑን የሚያሳየው ያ ነው። ተረዳሽ? ምክንያቱም ነጥሎ ነው ወይ ወይም ወይም እያሉ ማንነቱን ነው። በማንነት ደረጃ እዚህ ጋር ማነህ ብለው የጠይቁት ዘንድ ነው። ማንነት ነው የተጠየቀው። ሶስት ማንነት፣ የተለያዩ ሶስት ማንነቶች ናቸው የተጠየቁት ማለት ነው። እዚህ ያንን የሚያሳይ ነው። ሶስት አንተ እንትናን ካልሆንክ፣ እንትናን ካልሆንክ፣ እንትናን ካልሆንክ ሶስት የተለያየ ነው። እንደዚህ ማንነቱን ይጠይቁ ዘንድ ወይም እያሉ አስቀምጠዋል ነጣጥለው። ወይ ክርስቶስን ካልሆንክ፣ ወይ ኤልያስን ካልሆንክ፣ ወይ ነብዩን ካልሆንክ ካሉ እኮ ክርስቶስ ከሆነ እኮ obviously ነብዩን ነው የሚሆነው በእናንተ ትምህርት መሰረት። ግን ይህ ስህተት ነው። እነሱ ነጣጥለው ነው የተረዱት። እናንተ ያው ምንም አማራጭ ስለሌላችሁ ክርስቲያኖች ሶስቱን ድብልቅ ያደርጉታል። ይሄ እንትን ረገጣ ነው የሚሆነው። እና ቤቲ እንደዛ ነው። አንድ ነቢይ ይጠበቃል። እሺ ቅድም ደግሞ ስለ እስማኤል ያነሳበትን part ላይ ታላቅ ሕዝብ እንደሚሆን ተነግሯል። ያን ታላቅነት ያገኘው ነቢይ ሰለላሁ ዐለይሂ ወሰለም side ላይ ነው። እስኪ አቡበከር የምትጠይቂው ጥያቄ ያለሽ? አቡበከር አለክ? አቡኪ።
ሰላም አለይኩም። እየበላው ነው አብዱልከሪም።
ይሄ ነብይ ራሱ እንትን ኢብሮ ከዚህ ቀደም ስናወራ እንትን ዘዳግም 18 ላይ ያለው ነብይ ራሱ ነው አይደለ? እዚህ ጋር ነብዩ ነህ ተብሎ የተጠየቀው።
አዎ እሱ ነው ቤተልሔም።
እሺ እንትን ሐዋርያት ስራ ምዕራፍ 3 ከቁጥር 20 ቁጥሩን አላውቅም፣ ግን ራሱ ሙሴ የተናገረው ነብይ ነው እያሉ ይናገራሉ።
Okay፣ ይሄንን ጥቅስ እንትን ያስቀምጠዋል ዮሐንስ አፈወርቅ። ይህ ጥቅስ ዘዳግም ምዕራፍ 18 ቁጥር 18 ላይ የተጠቀሰው ነቢይ እሱን በተመለከተ ነው ብሎ ያስቀምጠዋል። አንቺ በጠቀስሽው ጥቅስ ላይ ይህንን ጥቅስ ለኢየሱስ ክርስቶስ ቀጥታ ተጠቅሞታል አይደል?
አዎ እንትን ሐዋርያት ስራ ላይ የተጻፈው ነው።
አዎ ያ ጥቅስ በመጀመሪያ ደረጃ አፈታት ሁኔታ ላይ አንዳንድ አለመስማማቶች አሉ። የመጀመሪያው። ሁለተኛ የእሱ የሐዋርያት ስራ ጸሐፊ ለኢየሱስ ክርስቶስ ነው ብሎ ያንን ጥቅስ መጠቀሙ ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ነው አይደለም የሚለውን አያስይዝም። አይሁዶች በተመሳሳይ ደረጃ ያንን ጥቅስ ለኢያሱ ነው ብሎ ይፈቱታል። ለኢያሱ ነው የምንጠቀመው ብሎ ይፈቱታል። ብዙ ሰዎች ለብዙ አካላት ሊጠቀሙት ይችላል።
ይህ ሁለት አይነት አጠቃቀም አለ። ሁለት አይነት usage አለ። Prophecy የምንለው ነገር ላይ፣ ትንቢት የምንለው ነገር ላይ ሁለት አይነት usage አለ። አንደኛው usage ድርብ አድርገው ያመጡታል። ልክ መዝሙረኛው መዝሙረ ዳዊት ላይ ለሰለሞን አምላክ ሆይ ዙፋንህ ከዘላለም ወይ ደግሞ አምላክህ ዙፋንህ ከዘላለም የሚለውን ጥቅስ ያመጣና ዕብራውያን ላይ ያ ጥቅስ ለማን የተነገረው? ለኢየሱስ ክርስቶስ ነው የተነገሩ ያስቀምጣል። በድርብ ትንቢት ማለት ነው። ጥቅሱ ለሁለቱም ይውላል። በዛ context ለሰለሞን ይውላል፣ በዚህ context ደግሞ ለኢየሱስ ክርስቶስ ይውላል ማለት ነው። እና usage ኦች አምጥቶ ትንቢትን የመጠቀም usage አንድ ሰው ለእንትና ተጠቅሞታል፣ ስለዚህ ለእንትና አይሰራም የሚል ነገር Bible ላይ አይሰራም። በጣም አደገኛ ስለሆነ እንደዛም ብሎ መናገር የ prophecy ንም እንትን ምንድነው የ prophecy ንም ሕግ ያልተከተለና ያልጠበቀ ነው። Okay፣ እንደዚህ አይነት ነገራቶች አሉ። ኢንሻአላህ አሁን መቀጠል የምችሉ ኢብሮ ሳዳ መቀጠል የምችሉ ከሆነ ቀጥሉ። እንትን ልበለን ያንዴ። Okay፣ ኢብሮ አለ?
የለውም። አቡኪ እየበላው እኮ ነው። እኔ የለውም።
እየበላው ነው ባላ የሆነ ነው። Okay እሺ፣ ጥያቄ እናስተናግድ።
እሺ።
እኔ ግን እንደዚህ እያገኘሁ ነው።
ቀጥል አቡኪ፣ አንዴ ልብላ እንጂ ምንድን ነው?
Okay፣ እኔም እየበላሁ ነው፣ ግን እሺ፣ አስተናግዳለሁ ጥያቄ። Okay እሺ፣ ጥያቄ ያለው ሰው ካለ መግባት ይችላል።
እንደው ንጽጽር ላይ guest ላይ ብቻ ሳይሆን ምግብ ላይ ለካ አንድ ላይ ነው የምትበሉት። ያ ሰላም ነው እንጂ። እስከዛ ታች ያላችሁ እራት ብሉ። እሺ ሁላችሁ ቶሎ ቶሎ ብሎ። ሰላም አለይኩም ወራህመቱላሂ ወበረካቱ። አቡኪ።
ዋንሳት ለአረካት እንዴት ነው? ሰላም ነው?